ሰላም የዩቲዩብ ቤተሰቦች እንደምናችሁ፣ ሰላም ብያለሁ። ሰላማችሁ ይብዛ። አለም ዩቲዩብ ነኝ። ዛሬ የልጄ ልደት ነው። ዳዊት እንኳን ተወለድክልኝ። ቀሪ ዘመን እግዚአብሔር ይባርክህ። የዩቲዩብ ጠፍቻለሁ። Subscribe አድርጉ። በዓልም ደርሷል። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ለልደት በዓል። የዳዊት ልደት ገና 2 ቀን ይቀረዋል። በስደት ልደታችንንም በዓላችንንም እያከበርን ነው።
እግዚአብሔር የፈቀደው ነው የሚሆነው ውዴ።
ለዩቲዩብ ቤተሰቦች ሁላችሁንም ለልደቱም ለበዓልም ጠርቻችኋለሁ። ጎራ በሉ፣ subscribe አድርጉ። እስኪ subscribe አድርጉ። እኛ ስለሽ ይቀርብናል። እኛም እኮ subscribe ብንደረግ ብንፈምስ እንካ የዩቲዩብ የማንሰራበት ምን ምክንያት አለ?
የራስ መሆኑን አውቀህ ነው። ዛሬ የራስ ልደት መሆኑን አውቀህ ነው። እቃውን ብቻ ነው እንትን ብዬ ፈልጌ ነበሩ።
እና ማካውን በኋላ እንግዲህ አልጠፋም እመጣለሁ። Subscribe አድርጉኝ። አዲስ አዲስ ቪዲዮዎች እለቃለሁኝ። አፈምሱኝ ማለት ነው። እንካ እንካ እንካ
ዳዊትዬ፣ እንደ እግዚአብሔር ፍቃድ ቀጣይ ዓመት ሀገር ትከበርልሃል ውዴ።
አንዳንድ ጊዜ ነገሮች እንካ ያው ሀገራችን ሰላም ሆኖ ከሀገራችን ከገባን ማለት ነው። መቼም ሀገራችን ሰላም ካልሆነ የልጅ ማደግ ያልሆነም። እውነት ለመናገር አሁን ባለንበት ጊዜ ሀገራችንን እንኳን አመት በዓል እንደው ቤተሰቦቻችን ጋር በሆን የምንልበት ጊዜ አይደለም። ምክንያቱም ሀገራችን በአሁኑ ሰዓት በጣም ነው የሚያስጠላው። ሁሉም ስደት የሚመኝበት ሰዓት ነው አሁን ያለውና የዛሬ ዓመት ሀገራችንን እናከብር ያድርገን፣ ሀገራችንን ሰላም አድርጎልን። ብቻ የአመት ሰው ይበለን። ዳዊትዬም ደግመን ደጋግመን happy birthday እንኳን ተወለድክልን የምንል ያድርገን። ሺህ ዓመት ኑርልኝ የኔ ጎረምሳ የኔ ውድ ልጅ። በጣም የሚያምር ጠላ ነው እየጠጣችሁ፣ በጣም በጣም የሚያምር ሳኡዲ ውስጥ ጠላና ይሄ ጌሾና ብቁል የሌለው ቆንጆ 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 ጠላ ነውና ጋብዣችኋለሁ። ፍት ፍት በሉ። ቆንጆ ጠላ ዳቦ የሚያዙ ቆንጆ የዳቦ ነበር። ይህንን ይመስል ነበር የዳዊት ልደት። እድግ በል የኔ ጎረምሳ። ጓደኞችም እግዚአብሔር ያክብራችሁ፣ አክብራችሁኝ ስለመጣችሁ ቪዲዮውን ጋር ባይገቡም ማለት ነው። ኬክ በጣም ነው የሚወደው። ቀድሜ ኬኩን ካልበላሁ እያለ ነው የሚያስቸግረው። እንደዚህ ልጆች መጣፋጭ ጋር መቼም ያላቸው ዝምድና።
ፈርቷል።
ኬካችሁን ቁረሱ። ሰው ቆርጥ ታደርጊዋለሽ። ከኬኩ ላይ ሞልቶበት ጠጋ በይ እንጂ አይለይም።
አንድ ሁለት
ቆራሱ።
ያው በእግርሽ ገባ።